ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
የጥል ግድግዳ የፈረሰበት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ አሁን የቆምንበት ከእስራኤል ከተሞች ዋና ከተማ፣ የእስራኤል ሀገር ዋና ከተማ በሆነችው በኢየሩሳሌም ከተማ ውስጥ ነው። እኛ ካለንበት ትንሽ አንድ 50 ሜትር አለፍ ብሎ ዋና መዘጋጃ ቤቱ የእስራኤል የኢየሩሳሌም መዘጋጃ ቤት ይገኛል። በዚህ በስተቀኛችን በኩል የምናየው አሮጌዋ ኢየሩሳሌም፣ ጥንታዊቷ ኢየሩሳሌም ወይም Old City እያሉ የሚጠሯት፣ ብዙ ብዙ ታሪክ የተፈጸመባት፣ ከ4000 ዓመት በላይ እድሜ ያላት ጥንታዊትና ታሪካዊት ሃይማኖታዊት ከተማ ነች። ኢየሩሳሌም በጥንት በዳዊትና በሰሎሞን ዘመን በ12ቱ ነገደ እስራኤል ስም የተሰሩ 12 በሮች እንደነበሯት ይነገራል። በአሁኑ ሰዓት ግን ስምንት በሮች ይኖሯታል። ከስምንቱ በሮች አንዱ አሁን እኛ የቆምንበት አካባቢ ወደ ጎልጎታ መውረጃ ያለው New Gate ወይንም አዲሱ በር እየተባለ ይጠራል። በ19ኛው መቶ ክፍለ ዘመን እንደተሰራ ይነገራል ማለት ነው። እንግዲህ ከዚህ ጀምሮ ወደ ታች የምናያቸው ጥንታውያንና ታሪካውያን ሃይማኖታውያን ህንፃዎች፣ አብያተ ክርስቲያናቶች፣ ገዳሞች ይኖራሉ። ይህ አሁን ያለንበት ወደ ኢየሩሳሌም ወደ ዋናዋ ከተማ መግቢያ በር ላይ ነው ማለት ነው።
የታረቀበት የእግዚአብሔር ልጅ የነገሰበት የሞት አበጋዝ የወደቀበት እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
ይህ አሻግረን የምናየው ከተማ የምስራቅ ኢየሩሳሌም ከተማ ሲሆን ማዶ የምናያቸው አንዳንድ ታላላቅ ተቋማት ይኖራሉ። ከሚታዩት ተቋማት አንዱ Hebrew University በእስራኤል ሀገር ታላቁና አንደኛው የሆነው በሀገሪቷ ቋንቋ ስም የተጠራው Hebrew University ይባላል። የእስራኤላውያን ቋንቋ ዕብራውያን ተብለው Hebrew ወይም ዕብራይስጥ በሚለው ቋንቋ ስም የተሰየመ Hebrew University እዛ ጋር ይታያል። ደብረ ዘይትን አሻግረን እናየዋለን። የዘይት ተራራ ወይንም የወይራ ተራራ ማለት ነው። ብዙ ታሪካዊ፣ ሃይማኖታዊ፣ መጽሐፍ ቅዱሳዊ ታሪኮች ተፈጽመውበታል። ይህ አጠገባችን ያለው ከተማ የሴኬማውያን ወይም ደግሞ ሰዓር ሽኬም የሶሪያውያን መንገድ ወይንም ደግሞ የሰሜኑ የእስራኤል ክፍል በዛ በኩል መጥተው ወደ አሮጌዋ ከተማ፣ ወደ ጥንታዊቷ ከተማ የሚገቡበት መንገድ ማለት ነው።
እሰይ እልል በሉ ተገኘ መስቀሉ።
አይሁድ በቅናት መስቀሉን ቀብረው ቢከድኑት እንኳን በቆሻሻቸው ጌታን መቃወም ስለማይችሉ ይኸው ተገኘ ወጣ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
ከፊት ለፊታችን የምናየው የደማስቆ በር Damascus Gate ይባላል። ደማስቆ የሶሪያ ዋና ከተማ ነች። ሶሪያውያን የሚገቡበት በር ማለት ነው።
በእስራኤል በአራቱም ማዕዘን የተለያዩ ህዝቦች ወደዚች ቅድስት ከተማ ይመጡ እንደነበርና አሁንም የሚመጡባት ታሪካዊት ከተማ መሆኑን ለማሳወቅ ነው። በአረበኛ ባብል አሙድ ይሉታል። ይህ ታላቁ በር ማለት ነው። ይህ በር ወደ ሶስቱም የሃይማኖት center ኦች ይወስደናል። ወደ ሙስሊም በር ማለት ወደ ሀራባይክ የእስላሞቹ መስጊድ ወዳለበት ወርቃማው በር፣ ወደ ጎልጎታ፣ ወደ ቀራንዮ፣ ወደ አይሁዳውያን የጸሎት ቦታ ኮቴል ወደሚባለው ወደ እነዛም የሚወስድ ታላቅ በር ነው። ባብል አሙድ ወይም Damascus Gate የደማስቆ በር ይባላል። ወደ ዋናው ከተማ መግቢያችን ይህ ታላቁ በር ነው ማለት ነው።
ደጉ ኪራኮስ ሽማግሌው እሌኒን መራት በደመራው፣ ጌታ በእርሱ ላይ በመሰቀሉ ጭሱ ሰገደ ወደ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
ግራና ቀኝ የምናያቸው የገበያ መደብሮች ናቸው። ወደ አሮጌው ከተማ ሲገባ እነዚህ አቅም ያነሳቸው ህዝቦች በተለይ ፍልስጤማውያን ወይም ደግሞ የእስልምና እምነት ተከታዮች ከአይሁዳውያን ውጭ የሆኑ በዚህ ግራና ቀኝ ሱቆች፣ ሱፐር ማርኬቶች እንዲህ የጉልት ገበያዎች አድርገው ወደ ዋናው ከተማ ሲገባ የሚሸጡበት የገበያ ማዕከል ነው። እንግዲህ ውስጥ ዋናው ቤተክርስቲያን ድረስ እንዲህ አይነት ግራና ቀኝ የሚታዩ የገበያ ማዕከሎች ይኖራሉ።
እሰይ እልል በሉ ተገኘ መስቀሉ። እኛም በመስቀል እንመካለን፣ እግዚአብሔር ጥበብ መቼ እናፍራለን። ሞኝነት እንኳ ቢሆን ላለም ኃይለ ጸወን ነው ለዘላለም። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። ግድግዳው ፈርሷል የልዩነቱ፣ ምድርና ሰማይ ሆኑ እንደ ጥንቱ። ነፍስና ስጋ በእርሱ ታርቀዋል፣ ሕዝብና አሕዛብ ወንድም ሆነዋል። እሰይ እልል በሉ ተገኘ መስቀሉ።
ይህ በር ወደ ውስጥ ሲገባ ትልቅ ቤተ መቅደስ ይኖረዋል። በላቲን ካቶሊኮች እጅ የተያዘ ቤተ ክርስቲያን ወይም ደግሞ የመስቀሉ ቤተ መቅደስ ነው። ጌታችን መስቀል ተሸክሞ ለሁለተኛ ጊዜ የወደቀበት ሰባተኛው ምዕራፍ ይባላል። ከፊት ለፊታችን የምናየው ታላቁ መንገድ ፍኖተ መስቀል ወይንም የመከራ መንገድ፣ የመስቀሉ መንገድ እየተባለ የሚታወቀው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መከራውን የጀመረው በጲላጦስ አደባባይ ጲላጦስ የፈረደበት መስቀሉን ተሸክሞ እስከ ጎልጎታ እንዲሄድ እንዲሞት የፈረደበት ቦታ ጀምሮ ከዛ ተነስተን እንግዲህ ጎልጎታ እስከምንደርስ የምንመጣው በዚህ መንገድ ነው። ይህ መንገድ ፍኖተ መስቀል፣ የመከራ መንገድ፣ የመስቀል ጉዞ፣ ከባዱ መከራው በዓለም ላይ ሰፍኖ እያለ ያንን የዓለሙን የመከራ ክብደት እሱ መስቀል ተሸክሞ ያስወገደበት፣ ደፋ ቀና እያለ የተጓዘበት፣ አይሁዳውያን ሮማውያን ተሰብስበው እየዘበቱበት ከፊት ከኋላ በገመድ እየጎተቱት መስቀል ተሸክሞ የሄደበት መንገድ ነው ማለት ነው። ፍኖተ መስቀል ወይንም የመከራ መንገድ፣ የመስቀል መንገድ ይባላል።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ
እልል በሉ ተገኘ መስቀሉ።
ይሄኛው ወደ ጎልጎታ መግቢያ መንገድ ነው። ከዛ ቀጥታ ከደማስቆስ በር መጥተን ወደ ቀኝ ታጥፈን የኢትዮጵያ ይዞታ የጥንቱ ዴር ሱልጣን የባለስልጣኖች ገዳም ማለት ነው። ከንግስት ሳባ ጀምሮ ከሰሎሞን በይዞታነት ወደ ተሰጠው ወደ ዴር ሱልጣን ወደ ጎልጎታ መግቢያው ነው ይሄ አሁን የቆምንበት ማለት ነው። በደረጃ ላይ ወጥተን ወደ ዴር ሱልጣን ገዳማችን እንገባለን። ከዛም ወደ ጎልጎታ መስቀሉ ወደ ተቀበረበት ወደ ተተከለበትና ወደ ተከበረበት ቦታ እንገባለን ማለት ነው።
የጥል ግድግዳ የፈረሰበት ሰው ከእግዚአብሔር ጋር የታረቀበት የእግዚአብሔር ልጅ የነገሰበት የሞት አበጋዝ የወደቀበት እሰይ እልል በሉ ተገኘ መስቀሉ።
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 አይሁድ በቅናት መስቀሉን ቀብረው
አሁን ከፊት ለፊታችን የምናየው ጎልጎታ ወይንም የራስ ቅል የሚሉት ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀሉ የተተከለበት፣ ይህም ጥንት ለኢትዮጵያውያን ይዞታ እንደነበረ የሚነገር Christian Quarter ወይንም የክርስቲያኖች ሰፈር የሚባል ነው። የክርስቲያኖች መስመር፣ የክርስቲያኖች center የሚባል ነው። ይቺ አሮጌዋ ከተማ በአራት የተከፈለች ነች። Jewish Quarter፣ Christian Quarter፣ Armenian Quarter፣ Muslim Quarter። ይህ Christian Quarter የሚባለው የክርስቲያኖች ይዞታ በዓለም ላይ ያለው የክርስትና እምነት የተመሰከረበትና ክርስቶስ የተሰቀለበት ከፊት ለፊታችን የምናየው የቤተ መቅደሱ ጉልላት ወርቃማው መስቀል ጌታችን ከሙታን ተለይቶ የተነሳበት የተሰቀለበት ከመስቀል ላይ ወርዶ በዮሴፍና በኒቆዲሞስ እጅ ተገንዞ የተቀበረበት በአጠቃላይ መካነ ስቅለቱ፣ መካነ ግንዘቱ፣ መካነ ትንሳኤው እየተባለ እነዚህን ሁሉ ታሪኮች አካቶ ይዞ የሚገኝ ቦታ ነው። በዚህ ከፊት ለፊታችን የምናየው በር የኢትዮጵያውያን ይዞታ የኛ የኢትዮጵያውያን ይዞታ የሆነው የመነኮሳቱ መኖሪያና ወደ ገዳማችን መግቢያ በሩ ነው ማለት ነው።
ቀርኑት እንኳን በቆሻሻቸው ጌታን መቃወም ስለማይችሉ ይኸው ተገኘ ወጣ መስቀሉ። እሰይ እልል።
ይህ ከፊት ለፊታችን የምናየው nine station፣ ይሄ ዘጠነኛው ምዕራፍ ከጲላጦስ አደባባይ እስከዚህ ድረስ ክርስቶስ መከራ የተቀበለባቸው መስቀል ተሸክሞ ሲጓዝ እየወደቀ እየተነሳ 9 ምዕራፎች አሉ። በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 13ቱ ሕማማተ መስቀል ሲባል በዚህ ግን ከተቀበረ በኋላ ያለውን መቃብሩንም አንድ ብለው ቆጥረው 14ቱ ሕማማተ መስቀል ወይም 14 stations ይሏቸዋል። ዘጠነኛው ምዕራፍ ክርስቶስ መስቀል ተሸክሞ ለሶስተኛ ጊዜ የወደቀበት ከኢትዮጵያ ገዳም መግቢያ በር ላይ የሚገኘው ዘጠነኛው ምዕራፍ መስቀል የመስቀሉ ቦታ ወይም ደግሞ መካነ መስቀሉ ነው ማለት ነው። መካነ መስቀሉ ስንል ከመስቀሉ ጋር ታሪክ ያለው ቦታ እዚህ ጋር የምናየው መስቀል ኢየሱስ ክርስቶስ ተሸክሞት የመጣውን መስቀል የተሰቀለበትን መስቀል የሚያሳይ ነው ማለት ነው። ከዚህ ከፊት ለፊታችን እንግዲህ ታላቁን ዴር ሱልጣን የተባለውን ገዳም ህንብርታ ወአክሊላ ለምድር ተብላ የምትታወቀዋ ማዕከለ ምድር የሆነችዋ ጎልጎታን ወይም ደግሞ ኢየሩሳሌምን የምናይበት ገዳማችን እዚህ ውስጥ ነው ያለው ማለት ነው። ይሄ መግቢያው ላይ ያለው ታሪካዊ የመስቀል ቦታ ማለት ነው።
ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ።
ከፊት ለፊታችን የቆምንበት መግቢያ በር ታላቁ የጎልጎታ መግቢያው በር ነው። ይህ በር እስካሁንም ድረስ እያከራከረ እያወዛገበ ያለ በር ነው። ከውስጥ የምንኖር እኛ ኢትዮጵያውያን ነው። የኢትዮጵያ ዴር ሱልጣን ገዳም ነው። የበሩ ቁልፍ ግን የተያዘው እስካሁን በኮፕቶች ወይም በግብጾች እጅ ነው። የሆነ ሆኖ ዴር ሱልጣን ገዳማችን መግቢያ በር ነው ይሄ አሁን ያለነው። ከዚህ እንደገባን የኢትዮጵያ መነኮሳትና መነኮሳያት መኖሪያ ታላቁን የዴር ሱልጣንን ገዳም እናገኛለን። ከዛ ቀጥሎ ጎልጎታ ታላቁን ቤተ መቅደስ እናገኛለን። ይህ የጎልጎታ መግቢያ በር የኢትዮጵያውያን ይዞታ ማለት ነው።
እሰይ እልል በሉ ተገኘ መስቀሉ።
አሁን ያለነው የዴር ሱልጣን ገዳም ውስጥ ነው። እንግዲህ በዚህ ገዳም ውስጥ ኢትዮጵያውያን መነኮሳት ናቸው የሚኖሩት የምንኖረው። ይህ ገዳም አወዛጋቢና አከራካሪ ነው። ግብጾች ወንድሞቻችን በሃይማኖት የሚመስሉን ነገር ግን ከአካባቢው ሕዝብ ጋር በመተባበር እስላምና አረበኛ ተናጋሪ በመሆኑ በቋንቋ በወገን እኛን አጥቅተው ቀምተው ወስደውብን ብዙ ጊዜ እያከራከረን የሚኖረው የዴር ሱልጣን ገዳማችን ይህ እኛ ያለንበት ገዳም ነው ማለት ነው። በመጽሐፍ ቅዱስ እንኳን ሳይቀር የኢትዮጵያውያን ይዞታ መሆኑ እየታወቀ ታላቁ ንጉሥ ሰሎሞን የእስራኤል ንጉሥ ለንግስት ሳባ የሰጣት ሉዓላዊ ክብሯን አስጠብቃ ቤተ መንግስት ሰርታ ትኖርበት የነበረ፣ ብዙ ኢትዮጵያውያን ነገስታት በቤተ መንግስት ያርፉበት የነበረ ዴር ሱልጣን ወይም የባለስልጣኖች ገዳም እየተባለ የሚታወቅ ሲሆን፣ በአሁኑ ሰዓት ግን ኢትዮጵያውያን ምንም ከውስጡ ባንወጣም ይዞታነቱ አከራካሪና አወዛጋቢ በሆነበት ሁኔታ ላይ በዚህ የኢትዮጵያ ገዳም ሁለት የአርባዕቱ እንስሳ የመድኃኔዓለምና የቅዱስ ሚካኤል ቤተክርስቲያን ይኖራል በውስጡ። በዚህ ከፊት ለፊታችን ደግሞ የምናያቸው ትንንሽ ጎጆዎች የኢትዮጵያውያን መነኮሳት መኖሪያዎች ናቸው። ይህ የምናየው ሜዳ የትንሳኤም በዓል የመስቀሉን በዓል የምናከብረው እዚህ ሜዳ ላይ ሆነን ነው ማለት ነው። ያ ከፊት ለፊታችን ያለው ዶም ከታች መስቀሉ ተቆፍሮ የወጣበት ንግስት እሌኒ ያሰራችው የኢትዮጵያውያን ይዞታ የነበረው በአሁኑ ሰዓት ግን የአርመኖች ይዞታ ሆኖ ያለው፣ ይሄ ላይኛው የምናየው የኛ የኢትዮጵያውያን ይዞታ ሲሆን ከዚህ በታች መሬት ውስጥ ያለው መስቀሉ ከ200 ዓመት በላይ ተቀብሮ ከኖረ በኋላ በንግስት እሌኒ ተቆፍሮ የወጣው በዚህ በታች ነው ያለው። ከዚህ በታች ground ውስጥ ያለው የአርመኖች ይዞታ ሲሆን ከዚህ በላይ ያለው ደግሞ ይህ ሜዳው አውደ ምሕረቱና ይሄኛው ጉልላቱ የኛ የኢትዮጵያውያን ይዞታ ነው ማለት ነው።
ኪራኮስ ሽማግሌው እሌኒን መራት በደመራው፣ ጌታ በእርሱ ላይ በመሰቀሉ ጭሱ ሰገደ ወደ መስቀሉ።
ከፊት ለፊታችን የምናየው ደወል ነው። ደወሉ የኢትዮጵያውያን ደወል ነው። ለጸሎት ለተለያየ ሃይማኖታዊ ስርዓት የምንጠቀምበት ደወል ነው። እነዚህ ከፊት ለፊት ያሉ ትንንሽ ቤቶች እንግዲህ እቺ የሰለጠነች አገርና ከተማ ላይ ቁጭ ብለን በ20ኛው መቶ ክፍለ ዘመን ሰው ሳይሆን እንደው በግ ፍየል እንኳን ሊኖርባቸው በማይችል ሁኔታ የኛ አባቶች መነኮሳት የሚኖሩባቸው ቤቶች ናቸው። እዛ ጋር የምናየው ደወሉ ያለበት ህንፃ የጥንቱ ግንብ ወይም ቤተክርስቲያን ፍርስራሽ ነው። ኢየሩሳሌም ቢያንስ ከ10 ጊዜ በላይ በጠላት እንደፈረሰች ይታወቃል። ከዚህም ሮማውያን ወይም ደግሞ መስቀላውያን አፍርሰውት እንደነበረ ይታወቃል። ንግስት እሌኒ ካሰራችው በኋላ ቢያንስ ለሁለቴ ያህል ፈርሷል። ከዛ በኋላ ሮማውያን፣ ግሪካውያን፣ አርመናውያን እየተባበሩ አሁን ያለውን ቤተ መቅደስ ወይም ደግሞ ገዳም ቤተ ክርስቲያን ሰርተውታል ማለት ነው። ነገር ግን ከፊት ለፊት ያለው ይዞታ በአሁኑ ሰዓት በእኛ በኢትዮጵያውያን እጅ ነው። ምንም አከራካሪ ቢሆንም እኛ እንደያዝነው ነው የሚኖረው ማለት ነው።
እሰይ እልል በሉ ተገኘ መስቀሉ።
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 የእምነት ምልክት መስቀል ነውና ተራራው ሜዳ ሆነ እንደገና። እንደተነሳ ጌታ እንደ ቃሉ ከጉድጓድ ወጣ ዕፀ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እኛም በመስቀል
ይቺ እዚህ ጋር የምናያት ትንሽም ብትሆን ያው ታሪካዊት ነች። የገዳሙ ሱቅ፣ ገዳሙ እነዚህ ታሪካዊ መጻሕፍቶችን፣ መስቀሎችን፣ መቁጠሪያዎችን ስለ ቦታውም ስለ ሀገራችን ስለ ኢትዮጵያም የሚገልጹ የተለያዩ ቅርጻ ቅርጾችን የሚሸጥበት የገዳሙ ሱቅ ነች። ቦታ ስለሌለ እንግዲህ በዚቹ ተወስኖ የተለያዩ ንዋየ ቅድሳቶችን በዚች ሱቅ ውስጥ ገዳሙ ለሚመጡት ኢትዮጵያውያን ለነጮቹም ለጥቁሮቹም ለሽያጭ እቃዎችን እያቀረበበት ያለ በዴር ሱልጣን የሚገኝ ሱቅ ነው።
እንመካለን እግዚአብሔር ጥበብ መቼ እናፍራለን። ሞኝነት እንኳ ቢሆን ላለም ኃይለ ጸወን ነው ለዘላለም። እሰይ እልል በሉ ተገኘ መስቀሉ።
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 ግድግዳው ፈርሷል የልዩነቱ፣ ምድርና ሰማይ ሆኑ እንደ ጥንቱ። ነፍስና ስጋ በእርሱ ታርቀዋል፣ ሕዝብና አሕዛብ ወንድም ሆነዋል።
ዴር ሱልጣን የኢትዮጵያ ገዳም ነው። በኢየሩሳሌም ላሉት ገዳማቶች ዋናውና ፊት አውራሪው ምክንያቱም ይህ አሁን የቆምንበት የዴር ሱልጣን ገዳም ነው። በዚህ ገዳም ውስጥ እንግዲህ ብዙ አባቶች ብዙ መከራ ብዙ ሕይወት አሳልፈዋል። አሁን ለምሳሌ አብረውን ቆመው የምናያቸው አባት ከግብጾች ጋር በመፋለም በመደባደብ ደማቸው ፈሶ በሐኪም ቤት ውስጥ ገብተው ብዙ ተረድተው ከብዙ ሕመም በኋላ አገግመው የወጡ ናቸው። ይሄንን ቦታ ለመጠበቅ በአጠቃላይ ይህ ቦታ ለኢትዮጵያውያን አጽመ ርስት ነው። አጽመ ርስት ማለት አባቶቻችን ከሌሉ ታሪክ የለም። ያቆዩትም ቦታውን ጠብቀው ከ3000 ዓመት በላይ የቀደሙት አባቶቻችን ናቸው። ከነዛ እየተረከቡ አሁን ያሉት አባቶች ጸባቴ ናቸው። እርሳቸው እንግዲህ ደብረ ሊባኖስ ውስጥ የደብረ ሊባኖስ ጸባቴ አስተዳዳሪ የነበሩ ትልቅ አባት ናቸው። ሌሎቹም በማህበረ ስላሴም በዋልድባም የነበሩ ታላላቅ አባቶች እዚህ ቦታ ላይ መጥተው ራሳቸውን ዝቅ አድርገው እንዳው ክርስቶስ በሞተበት በተሰቀለበት በተነሳበት ቦታ ላይ ሞታችንን ያድርገው እያሉ ግማሾቹ ስለዚህ ቦታ ሲጠብቁ በበሽታ በደዌ ብዙ መከራቸውን እያዩ እየተሰቃዩ ወደማያልፈው ዓለም የተሸኙ ብዙ አባቶቻችን አሉ። ካሉት አባቶቻችን ደግሞ እኒህኛው ጸባቴ አሁን በዚህ በገዳሙ ውስጥ ያሉ ጸባቴ አባ ዮሐንስ በገዳሙ ውስጥ ያሉ አባት ናቸው። እነዚህ ጎጆዎች የምታዩቸው እንግዲህ በዚህ በገዳሙ ውስጥ ያሉ መነኮሳት የሚኖሩባቸው ናቸው። ይችኛዋ ወይራ ያለችበት ወይም ይሄ መስቀል ማለት ነው። አብርሃም ልጁ ይስሐቅን ሊሰዋ ይዞት ሲመጣ በአሁኑ ሰዓት ጎልጎታ ወይም ደግሞ ቀራንዮ የምንለው ቦታ ላይ ስዕሉን እዛ አስቀምጠውታል። እውነተኛው ታሪክ ግን ይህ የኢትዮጵያ ገዳም ያለበት አብርሃም ልጁን ለመስዋዕትነት ያቀረበበት ቦታ ብለው ይችን ተራራ የሞሪያ ተራራ በዛን ሰዓት ጎልጎታ ወይም ደግሞ ቀራንዮ ሳይሆን ስሙ የኢየሩሳሌም ሞሪያ ነበር የምትባለውና የሞሪያ ተራራ ተብሎ ከሚታወቀው አብርሃም ልጁን ለመስዋዕትነት ያቀረበበት ቦታ ይህ ነው ብለው አባቶች ይችን የመስቀል ምልክት አድርገው ይችን ወይራዋን ከበው በእንደዚህ አይነት መልኩ ታሪኳን ጠብቀው ያኖሯታል ማለት ነው።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ።
እሺ፣ አሁን ከገዳሙ አጥር ላይ ቆመን ይህ አሁን ያለንበት መስቀሉ ደመራው የሚደመርበት ነገ ማታ የመስቀል ዋዜማ ማለት ነው። ደመራው የሚደመርበት ነው። ታችኛው ህዝቡ ዙሪያውን ከቦ ቤተክርስቲያኑን በዓሉን የሚያከብርበት ነው። ማዶ አሻግረን የምናየው የጎልጎታ ጉልላት መስቀሉ የተተከለበት ቦታ ነው። እንግዲህ በአጠቃላይ ይህ አሁን ያለንበት የዴር ሱልጣን ይዞታችን የኢትዮጵያውያን ገዳም ከ3000 ዓመት በላይ ታሪክ ያለው በንጉስ ሰሎሞንና በንግስት ሳባ አማካኝነት ለኢትዮጵያውያን ተሰጥቶ ብዙ ነገስታት በዚህ ቦታ ላይ ቤተ መንግስት እየሰሩ ኢትዮጵያውያን ነገስታት ያረፉበት፣ በኋላም መነኮሳት በሃይማኖት በተለይ በሐዲስ ኪዳን ነገረ መስቀሉን ተከትለው መስቀሉ የተተከለበት ክርስቶስ የሞተበት የተነሳበት ቦታ በመሆኑ በዚህ ቁጭ ብለው ኢትዮጵያውያን መነኮሳት ለኢትዮጵያና ለሀገራችን እንዲሁም ብሎም ለመላው ዓለም ጸሎት መስዋዕት እያሳረጉ የሚኖርበት የዴር ሱልጣን ይዞታችን ወይም ደግሞ ገዳማችን ነው ማለት ነው። እንግዲህ በነገው ዕለት ታላቁ የመስቀል በዓል በዚህ ቦታ ላይ ይከበራል። እሌኒ ንግስት አስቆፍራ ያስወጣችውን መስቀል በዚህ በቦታው ላይ የመስቀሉን በዓል እናከብራለን ማለት ነው።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
የጥል ግድግዳ የፈረሰበት ሰው ከእግዚአብሔር ጋር የታረቀበት የእግዚአብሔር ልጅ የነገሰበት የሞት አበጋዝ የወደቀበት እሰይ እልል በሉ ተገኘ መስቀሉ።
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 አይሁድ በቅናት መስቀሉን ቀብረው ቢከድኑት እንኳን በቆሻሻቸው ጌታን መቃወም ስለማይችሉ።
ዴር ሱልጣን አርባዕቱ እንስሳ ወይም ደግሞ መድኃኔ ዓለም ቤተ መቅደስ ነው። ከፊት ለፊታችን የምናየው ስዕል ንግስት ሳባ ወደ ንጉስ ሰሎሞን ስትመጣ ንጉሱ አቀባበል እንዳደረገላት እሷም ገጸ በረከት አማሃ እጅ መንሻ እንደሰጠችው ይሄንን ቦታም ለሷ ለክብሯ መገለጫ ይሆን ዘንድ ሉዓላዊ ክብሯን ጠብቃ የምታርፍበት ለሰራዊቷና ለሷ ማረፊያ ከዛሬ 3000 ዓመት በፊት የእስራኤል ንጉስ ንጉስ ሰሎሞን የሰጣት ቦታ ይህ ቦታ መሆኑን ማስታወሻ እንዲሆን በዚህ በዴር ሱልጣን በባለስልጣኖች የባለስልጣን ዴር ሱልጣን ማለት የባለስልጣን ገዳም ማለት ነው። ዴር ማለት ገዳም ማለት ነው። ሱልጣን ማለት በአረበኛው ባለስልጣኖች ማለት ነው እና ዴር ሱልጣን የኢትዮጵያ ገዳም የሚለው ይህ ቦታ ነው መሰረቱ። በሌላው ቦታ ያሉት ገዳማት በቤተልሔም፣ በኢያሪኮ፣ በአልዓዛር፣ በደብረ ገነት ያሉት ገዳማት አብያተ ክርስቲያናት መሰረታቸው ይህ ገዳም ነው። የኢትዮጵያ ትልቁ ታሪኳ በኢየሩሳሌም በእስራኤል በቅዱሱ በታሪካዊ ቦታ በብሉይ ኪዳንም በሐዲስ ኪዳንም ሃይማኖቷንና ታሪኳን ጠብቃ የምትኖርበት በእስራኤል ሀገር ይህ የዴር ሱልጣን ገዳም ነው ማለት ነው። ይህ ቤተ መቅደስ እንግዲህ በአሁኑ ሰዓት status quo የሚባል ሕግ አለ። በዚህ በእስራኤል ሀገር ይገባኛል ይገባኛል የሚሉ ሁለት ወገኖች በቦታ የሚጣሉ፣ በይዞታ የሚጣሉ ወገኖች ካሉ እነሱ ባሉበት ላንዳቸው እስከሚፈረድላቸው ድረስ በክርክር ይቆያሉ። ቦታው status quo የሚባል ሕግ ውስጥ ይገባል ማለት ነው። ይህ ሕግ አንድ ሚስማርም መትከል አንዲት መብራትም ማስተካከል አይቻልም። Status quo የሚለው ሕግ ማለት ነው። በቦታው ጸሎት፣ አገልግሎት ይሰጥበታል፣ ሃይማኖታዊ ስርዓት ይከናወንበታል። የቦታው ባለይዞታነት ግን ጥያቄ ምልክት ውስጥ ነው ያለው ማለት ነው። ስለዚህ የእስራኤል መንግስት እስካሁን ድረስ ግብጾቹ ህንፃ እንዲሰሩ የፈለጉትን ስራ እንዲሰሩ ስልጣን ሰጥቷቸዋል። ኢትዮጵያውያን ግን በዚህ ላይ አፈሩ እየወደቀብን ሰዓታት ሲቆም ቅዳሴ ሲቀደስ ቤተ ክርስቲያኑ ከማርጀቱ የተነሳ አፈሩ በእኛ ላይ ይወድቃል። የተለያዩ ችግሮች አሉበት ቤተ መቅደሱ እንዳይታደስ። Status quo የሚለው ህግ ለግብጾችም ለኢትዮጵያውያን መስራት ሲኖርበት ለኢትዮጵያውያን ብቻ ማነቆ ሆኖ ምንም ነገር ሳይታደስ ምንም ነገር ሳይሰራ እንደዚህ በአሮጌነት ቦታው እየቀጠለ ነው ያለው። ቁልፉ በእኛ እጅ ነው። እንግዲህ ኢትዮጵያውያንን የምንገለገልበት፣ ይዞታነቱን ግን የእስራኤል መንግስት ወይም ፍርድ ቤት አረጋግጦ የኢትዮጵያውያን ነው ብሎ እስካልሰጠ ድረስ ገና በአከራካሪነቱ ይቀጥላል ማለት ነው። ስለዚህ ይህ ቦታ የኢትዮጵያውያን ጥንታዊ በእስራኤል ሀገር ይዞታችን መሆኑ ታውቆ ኢትዮጵያዊ የሆነ ሁሉ ለዴር ሱልጣን ገዳሙ የሚቻለውን በእውቀትም በጉልበትም በአቅምም የሚቻለውን ሁሉ በገንዘብም እየረዳ የቦታው ታሪካዊነት አባቶቻችን አጽማቸውን ከስክሰው ደማቸውን አፍስሰው የክርስቶስ መስቀሉ በተተከለበት ነገረ ድህነቱ በተፈጸመበት በዚህ በማእከለ ምድር ርስት ይዞታ የሃይማኖት ይዞታ እንዳናጣ ኢትዮጵያዊ የሆነ ሁሉ ስለዚህ ቦታ የሚችለውን ማድረግ ይጠበቅበታል። ይህ ድምፅ ይህ መልእክት የሚሰማችሁ በዓለም ላይ ያላችሁ ኢትዮጵያውያን ወገኖቻችን በሙሉ የዴር ሱልጣን ገዳም የግድ ሃይማኖታዊ ይዞታነቱን የሚመለከት ሳይሆን ኢትዮጵያዊነትን የሚመለከት ነው። ይህ ቦታ ይህ ርስት ከኢትዮጵያውያን አልፎ ለጥቁር ሕዝቦች ሁሉ አኩሪ ታሪክ ነው፣ ርስት ነው ማለት ነው። ጥቁር ሕዝቦች አፍሪካውያን ተባብረው ይህንን አንድ ቦታ ሊያስተካክሉት በውስጡ የሚኖሩ አባቶችንም ለጥበቃም ለጸሎትም የተስተካከለ መኖሪያ እንዲኖራቸው የማድረግ ከታሪኩ ጥበቃ አንጻር ለኢትዮጵያውያን ለአፍሪካውያን ሁሉ ግዴታ ስለሆነ ይህንን ኢትዮጵያዊ ግዴታችንን እንድንወጣ እግዚአብሔር ይርዳን። ቦታውንም እግዚአብሔር ከ3000 ዓመት በላይ ጠብቆ እንዳቆየ ከዚህም በኋላ ለሚቀጥለው ትውልድ በስርዓት በእምነት በይዞታነት በርስትነት ተጠብቆ እንዲዘልቅልን የእግዚአብሔር ፈቃድ ይሁንልን። ከእግዚአብሔር ፈቃድ ጎን ለጎን የሁላችንም ትኩረት፣ ትጋት፣ ኢትዮጵያዊነት፣ ተቆርቋሪነት የሚገባው ትኩረት የሚሻ በመሆኑ ይህንን መልእክት ማስተላለፍ እንወዳለን። ኢትዮጵያውያንን፣ ኢትዮጵያን ብሎም ዓለሙን እግዚአብሔር ይጠብቅልን፣ እግዚአብሔር ይባርክልን። የዴር ሱልጣን ገዳማችን ይህንን ይመስላል ማለት ነው። አርባዕቱ እንስሳ መድኃኔ ዓለም ቤተ መቅደስ ከፊት ለፊታችን የምናየው የትንሣኤውን በዓል፣ የዕርገቱን በዓል፣ የመስቀሉን በዓል የምናከብርበት ታላቁ ቤተ መቅደሳችን በእስራኤል ሀገር ውስጥ በኢየሩሳሌም ከተማ የሚገኘው ጎልጎታ ውስጥ ያለው ትልቁ ቤተ ክርስቲያናችን ይህንን ይመስላል ማለት ነው።
ይኸው ተገኘ ወጣ መስቀሉ፣ እሰይ እልል በሉ ተገኘ መስቀሉ።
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 ደጉ ኪራኮስ ሽማግሌው እሌኒን መራት በደመራው፣ ጌታ በእርሱ ላይ በመሰቀሉ ጭሱ ሰገደ ወደ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ።
ይሄኛውም ከዛኛው ቤተ መቅደሳችን ጋር ተያያዥ ቤተ መቅደስ ነው። ከአርባዕቱ እንስሳ ከመድኃኔ ዓለም የቅዱስ ሚካኤል ቤተ መቅደስ በዚህ በጎልጎታ መግቢያ ፊት ለፊት የሚገኝ የመልአኩ የቅዱስ ሚካኤል ቤተ ክርስቲያን ነው ማለት ነው። እንግዲህ በዚህ በዴር ሱልጣን ውስጥ ሁለት ቤተ መቅደሶች አሉን ለኛ ለኢትዮጵያውያን፣ አርባዕቱ እንስሳና ቅዱስ ሚካኤል እዚህ ፊት ለፊት ከላይና ከታች የሚገኙት። ከጎናችን ወይ ከፊት ለፊታችን ያለው ጎልጎታ ነው። ህንፃውም ከጎልጎታ ጋር የተያያዘ ማለት ነው። ጌታችን የተሰቀለበት፣ የተቸነከረበት፣ የተገነዘበት፣ የተቀበረበትና ሞትን ድል አድርጎ ከሙታን ተለይቶ የተነሳበት ከትንሳኤው ቤተ መቅደስ ከጎልጎታ ጋር የተያያዙ ሁለት ቤተ መቅደሶች ሚካኤልና አርባዕቱ እንስሳ ወይም ቅዱስ መድኃኔ ዓለም ማለት ነው። ሌሎች ከዚህ ከጎልጎታ ከአሮጌው ከተማ ውጪ በተለያዩ ስቴቶች ወይም ከተሞች የሚገኙ ገዳማቶች ይኖሩናል። ለምሳሌ ኢያሪኮ ገብርኤል፣ አልዓዛር፣ ምስካበ ቅዱሳን ተክለ ሃይማኖት፣ ቤተልሔም ደብረ ኢየሱስ ቤተ መቅደስ ወይም ደግሞ ገዳም፣ በከተማው መካከል ዴር ሱልጣን፣ ከዴር ሱልጣን አለፍ ብሎ በእስራኤል ከተማ በኢየሩሳሌም ከተማ መካከል የምትገኘዋ ደብረ ገነት ኪዳነ ምሕረት፣ እነዚህ ከዚህ ከዴር ሱልጣን ውጭ ያሉ ሲሆኑ ይህ ግን በዴር ሱልጣን በጎልጎታ ውስጥ እዛው ከህንፃው ጋር ተያይዞ የሚገኝ ቤተ መቅደስ የቅዱስ ሚካኤል ቤተ መቅደስ ነው ማለት ነው።
በሉ ተገኘ መስቀሉ። የእምነት ምልክት መስቀል ነውና ተራራው ሜዳ ሆነ እንደገና። እንደተነሳ ጌታ እንደ ቃሉ ከጉድጓድ ወጣ ዕፀ መስቀሉ። እሰይ እልል በሉ።
ጎልጎታ ቀራንዮ እየተባለ የሚታወቀው ታላቁ ቤተ መቅደስ ከፊት ለፊት የምናየው ሲሆን ጎልጎታ ማለት የራስ ቅል ማለት ነው። መጀመሪያም አዳም ተፈጠረበት የሚባለው ምድረ ኤልዳ በታናሽ እስያ በመካከለኛው ምስራቅ በምድረ ኤልዳ አዳም እንደተፈጠረ ጸሐፍት የቤተ ክርስቲያን ሊቃውንት ይናገራሉ። ይህቺ ምድረ ኤልዳ መካከለኛው ምስራቅ ታናሽ እስያ የሚሏት ጎልጎታ እንደሆነች ነው በታሪክ የሚናገሩት። አዳም የተፈጠረውም ጎልጎታ እንደሆነና በኋላም የተቀበረው አጽሙ የነበረው በዚች በጎልጎታ እንደነበረ ለማሳወቅ ጎልጎታ ወይንም ደግሞ የራስ ቅል ይባላል በዕብራይስጥኛ። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው አዳምን ለማዳን ስለሆነ አዳምንና መላውን ዘሩን የሚያድነው አጽመ አዳም ባለበት አዳም ተቀብሮ ባለበት በጎልጎታ ወይም በቀራንዮ ተሰቅሎ ስለሆነ በዚህ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አጽመ አዳም በነበረበት በጎልጎታ ተሰቅሏል። መስቀሉ እዚህ ላይ ተተክሏል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መካነ መስቀሉ ያለበት፣ የሞተበት፣ የተገነዘበት፣ የተቀበረበት፣ ከሙታን ተለይቶ የተነሳበት ቀራንዮ ወይንም ደግሞ ጎልጎታ የተባለው ታላቁ ቤተ መቅደስ ይህ ነው። ነቢዩ ዳዊት ማእከለ ምድር እያለ የሚጠራት ይቺ ጎልጎታ ከዚህ ከፊት ለፊታችን የምናያት የዓለም ሁሉ ማዕከል ወይም center እየተባለች የምትታወቀው የውጩ ገጽታ ወይም ከውጭ ወደ ውስጥ ስናየው ይሄንን ይመስላል ማለት ነው። እንግዲህ በውስጡ የተለያየ ታሪክ የተፈጸመባቸውን በውስጥ ሂደን እናያለን። በይበልጥ የዛሬው በዓል የመስቀልን በዓል በተመለከተ መስቀሉ የተተከለበት ከ200 ዓመት በላይም ተቀብሮ ኑሮ የወጣበት ይህ ቦታ ስለሆነ በውስጡ ያንን እናያለን። እግዚአብሔር ከበረከተ መስቀሉ ረድኤትና በረከት ያሳትፈን።
መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እኛም በመስቀል እንመካለን፣ እግዚአብሔር ጥበብ መቼ እናፍራለን። ሞኝነት እንኳ ቢሆን ላለም ኃይለ ጸወነ ለዘላለም። እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሺ፣ አሁን ያለነው በጎልጎታ ቤተ መቅደስ ውስጥ ነው። ጎልጎታ ቤተ መቅደስ ማለት በጣም ታላቅ ነው፣ ሰፊ ነው። በውስጡ ብዙ ክፍልፋዮችን የያዘ ነው። ከነዚህ ክፍሎች አንዱ ክርስቶስ የተሰቀለበት መስቀል እኛ ካለንበት በታች ወርዶ አይሁድ በምቀኝነት ቀብረውት ከ200 ዓመት በላይ ኑሯል። ከዛ በኋላ እሌኒ ንግስት ቆፍራ አውጥታዋለች። እንግዲህ ያ የተደረገበትን ያ የተፈጸመ መስቀሉ ተቀብሮ የኖረበትንና ተቆፍሮ የወጣበትን ለማየት ወደ ውስጥ ወደ ታች እንወርዳለን ማለት ነው።
እልል በሉ ተገኘ መስቀሉ።
ይህ ከፊት ለፊታችን የምናየው መስቀሉ ተቆፍሮ የወጣበት ታላቁ ቤተ መቅደስ ነው። የመስቀሉ ቤተ መቅደስ መካነ መስቀሉ እሌኒ ንግስት በ325 ዓመተ ምህረት ወደዚች ቅድስት ሀገር መጥታ መስቀሉ ያለበትን ቦታ አፈላልጋ መስከረም 16 ቀን ቁፋሮ ያስጀመረችበትና ያገኘችው በዚህ ወደ ታች በምናየው ታላቅ ቤተ መቅደስ ውስጥ ነው። ይሄም ቤተ መቅደስ እንግዲህ በእሷ ተሰርቶ አልቆ ለእኛ ለኢትዮጵያውያን ይዞታ ተደርጎ ተሰጥቶን ለብዙ ጊዜ ስንገለገልበት ኖረን በአሁኑ ሰዓት ሌሎች ይዘውታል። እሱን በዛ በቦታው እንናገራለን። ከዚህ ወደ ታች የምንወርደው ወደ መስቀሉ ቤተ መቅደስ ነው ማለት ነው።
እሰይ እልል በሉ ተገኘ መስቀሉ።
ግድግዳው ፈርሷል የልዩነቱ፣ ምድርና ሰማይ ሆኑ እንደ ጥንቱ፣ ነፍስና ስጋ በእርሱ።
ይህ ቅድም ከላይ ሁነን የኢትዮጵያ ገዳም ያየነው ወደ ታች ground ኡ የመስቀሉ ቦታ ነው። የመስቀሉ ቤተ መቅደስ ነው። ወደ ላይ የምናየው መስኮት እስካሁንም ድረስ ጉልላቱ የኛ የኢትዮጵያውያን ነው። ይህም የኛ የኢትዮጵያውያን ይዞታ ታላቁ እሌኒ አሰርታ ለአምስቱ የምስራቅ አብያተ ክርስቲያናት ካከፋፈላቻቸው ቤተ ክርስቲያን አንዷ የኢትዮጵያ ቤተ ክርስቲያን ነበረች። በጎልጎታ ውስጥ ካለው ይዞታ ይህ ለኢትዮጵያ ቤተ ክርስቲያን በእንደዚህ አይነት መልኩ በስፋት ኢትዮጵያውያን እስከ ቅርብ ጊዜ ድረስ ስንጠቀምበት ኖረን በአንድ ወቅት የኢትዮጵያና የእስራኤል ግንኙነት በመቋረጡ ቦታውን በስማቸው አዛውረው አርመኖች ይዘውታል። በአሁኑ ሰዓት የአርመኖች ይዞታ ነው ማለት ነው። ይህ እዚህ ጋር የሚታየው ስዕል፣ ይህ ስዕል የቤተ ክርስቲያን ቅርጽ፣ የተለያዩ አራዊቶች ቅርጽ የሚያሳይ ነው። በተለይ በተለይ አርመን ውስጥ ኖህ ከነ ልጆቹ የተረፈባት፣ ከጥፋት ውሃ የተረፈባት መርከብ አርመን ውስጥ ባለው አራራት በተባለው ተራራ ላይ ነው ተንሳፋ የተረፈችው እና አዳምም የተረፈባት፣ ያ ፍጥረት ሁሉ ዓለም ሁሉ ሲጠፋ አዳም የዳነባት ያቺ መርከብ፣ የኖህ መርከብ አራራት በተባለው ተራራ ላይ አርመን ውስጥ በሚገኘው እዛ ላይ ሆና ነው የተረፈችው ማለት ነው። ያረፈችበት ተራራ ነው። እዚህ ጋር ታች የምናየው በመርከብ ቅርጽ ላይ ቤተክርስቲያኒቷ ሁና ነው እና በዛን ሰዓት የተረፉት በኖህ መርከብ ውስጥ የተረፉት የእንስሳት የአራዊት አይነት እና ቤተ ክርስቲያኗም የኖህ መርከብ በኖህ መርከብ ቅርጽ ተሰርታ እንደዚህ የምናየው የአርመኖቹ በአሁኑ ሰዓት ጳጳሳቶቻቸው የሚያደርጉት ቆባቸው በዛች በአራራት ተራራ የተመሰለ ነው። ያንን የሚመስል ነው ማለት ነው። ይህ ዙሪያውን በሞዛይክ የተሰራ ምስል ያንን የሚያመላክት ከጥፋት ውሃ የዳኑት እንስሳዎች በኖህ መርከብ ውስጥ የነበሩትን የሚያመላክት ሲሆን አርመኖቹ እንግዲህ ይህንን ታሪክ ታሪካችን ብለው ከኛ ከኢትዮጵያ ቦታውን ነጥቀው ወስደው እስካሁን ድረስ በይዞታነት እነሱ ይጠቀሙበታል ማለት ነው። ይህ ቤተ መቅደሱ የመስቀሉ ቤተ መቅደስ ይባላል። ከዚህ ወደ ታች ስንወርድ መስቀሉ ተቆፍሮ የወጣበትን እናገኛለን።
ሕዝብና አሕዛብ ወንድም ሆነዋል። እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ።
ከላይ ከፊት ለፊታችን የምናየው ይህ በደረጃ የምንወርድበት መስቀሉ ተቆፍሮ የወጣበት ቤተ መቅደስ ነው። እዚህ ጋር ከፊት ለፊታችን የምናየት የመስቀሉ ፍቅር አገብሯት መስቀሉን በብዙ ድካም አስቆፍራ ያወጣችው እሌኒ ንግስት፣ የንጉስ ቆስጠንጢኖስ እናት እሌኒ ንግስት ናት። እዛም ጋር የምናየው ሐውልቷ መስቀሉን ተሸክማ ወይም ታቅፋ የመስቀሉ ፍቅር አገብሯት ለመስቀሉ ትልቅ ዋጋ ከፍላ ከልጇ ከቆስጠንጢኖስ እርዳታ እያገኘች እሌኒ ንግስት ይሄንን ቦታ አስቆፍራ መስቀሉን ያወጣችበት መሆኑን ለማሳወቅ መስቀሉንና እሷን በአንድ ላይ አድርገው መታሰቢያ እንዲሆናት አስቀምጠውታል ማለት ነው። እንግዲህ ከታች ስንወርድ መስቀሉ ተቆፍሮ የወጣበትን በዛሬው ዕለት የሚከበረውን የመስቀሉን በዓል ለማክበር የመስቀሉን ታሪክ ከውስጡ ገብተን በዛ ተቆፍሮ በወጣበት ቦታ የመስቀሉን ታሪክ፣ የመስቀሉን ቤተ መቅደስ እናያለን ማለት ነው።
Sola digna tu fuisti fere mundi victima, atque omnes
መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል ድህነታችን ነው ብሎ እንደተናገረው ሐዋርያው ቅዱስ ጳውሎስ የመስቀሉ ነገር ለማያምኑት ስንፍና ሲሆን ለእኛ ለምናምን ግን የእግዚአብሔር ኃይል ነው እንደተባለው መስቀል ለሁላችንም ኃይላችን፣ ጽንዓችን፣ የነፍስና የስጋችን መድኃኒት መሆኑን የምናምን እናምንበታለን። የሆነ ሆኖ ይህ የመስቀል በዓል መሰረቱ የዓለም ድህነት ነው። ይህ መስቀል ደግሞ የተገኘው የመስቀሉ ታሪክ የሚነገረው አሁን በቆምንባት ቦታ በኢየሩሳሌም በጎልጎታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በጎልጎታ በአዳም አጽም ላይ ተሰቅሎ ዓለምን አድኖታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሞትን ደምስሶ አጥፍቶልናል። በትንሣኤውም ትንሣኤያችን አረጋግጦልናል። ይህም ታሪክ የተፈጸመው አሁን በቆምንበት ቦታ ላይ ነው። መስቀሉ ዓለም የተፈጠረበት ዓለም የዳነበት መሰረትም ነው። የመስቀሉን ምልክት ስናይ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ብለን ስንከፍለው መስቀል ቅርጽ ወይንም ደግሞ ዓለም የተፈጠረው ዓለም ያለው በአራቱ ማዕዘን ዓለም የመስቀሉን ቅርጽ ይሰጠናል ማለት ነው። መስቀል ወደድንም ጠላንም የሰው ልጆች የተፈጠርንበት የተፈጥሮ መልካችን መስቀልን ይመስላል። ከላይ ከሰውነታችን ጀምሮ ፊታችንን ስናየው የመስቀል ቅርጽ ይዘናል። ክርስቶስም በመስቀል ላይ የተሰቀለው በመስቀል ቅርጽ የተፈጠረውን የሰው ልጅ በተፈጠረበት የተፈጥሮ ቅርጽ ለማዳን ሲል ነው። ክርስቶስ ለአዳም የገባው ቃል በመስቀሌና በሞቴ አድንሃለሁ የሚል ነበረ።
ያ ሞቱና ነገረ ድህነቱ የተፈጸመበት መስቀሉ የተተከለበት ይህ አሁን እኛ ያለንበት የእስራኤል ምድር በኢየሩሳሌም በመካከለኛዋ ከተማ በጎልጎታ ውስጥ ነው ማለት ነው። ክርስቶስ እንደዚህ አድርጎ ዓለምን ያዳነበት መስቀሉ ብዙዎቹን ከደዌ ሥጋ እየፈወሰ፣ አዎ ድውያነ ነፍስን በትምህርት ድውያነ ሥጋን በተአምራት ያስተማረ ክርስቶስ፣ ያዳነ ክርስቶስ መስቀሉ እሱ ካረገ በኋላ እንዲሁ ሕዝቡን ሁሉ አሕዛቡን ሁሉ በተአምራት እያዳነ ሲያስቸግራቸው አይሁድ ይህንን መስቀል በዚህ አሁን ባለንበት ቦታ ላይ ቀብረውታል። በዚህ በኢየሩሳሌም በጎልጎታ ከ200 ዓመት በላይ መስቀሉ ተቀብሮ ሲኖር እሌኒ ንግሥት ከተርቢኖስ ተጋብታ፣ ልዩ ታሪክ ረዥም ታሪክ አለው። ከተርቢኖስ ጋር ተጣልታ በነገረ ሰሪዎች ተርቢኖስ በባህር ላይ ከጣላት በኋላ፣ አዎ ቁስጥንጥንያ ወደምትባል ወደብ እሷ የነበረችበት ሳጥን አርፎ በዛም ቁንስጣ የተባለ ንጉሥ እሌኒን አግብቷታል። ይህ ከአሕዛብ የነበረ ንጉሥ ነው። እሌኒ ንግሥት ስዕለት ተስላ ነበረ። ከዚህ ካረመኔ ከአሕዛብ ወገን ልጅ ብትሰጠኝ ያንን አይሁድ በምቀኝነት በጎልጎታ የቀበሩትን መስቀልህን አወጣለሁኝ ብላ ለእግዚአብሔር ቃል ገብታ ተስላ ነበርና ከቁንስጣ ቆስጠንጢኖስ የተባለ ልጅን ወለደች። ቁንስጣ ንጉሥ ስለነበረ የአባቱን መንግሥት ቆስጠንጢኖስ ወረሰ። ቆስጠንጢኖስ መካከለኛውን ምስራቅ ከሮም ጀምሮ ሮም መናገሻ ከተማውን አድርጎ ይሄንን ያስተዳድር በነበረበት ወቅት በ325 ዓመተ ምህረት እሌኒ ንግሥት ወደዚች ሀገር ወደ ኢየሩሳሌም ወደ ቅድስት ሀገር መጥታለች። በዚች ሀገር መጥታ መስቀሉ የተቀበረበትን ቦታ ስታፈላልግ የሚነግራት ሰው አጣች። አባቶቻችን በታሪክ እንደሚነግሩት በመጻሕፍትም እንደተጻፈው ኪራኮስ የተባለ የአይሁድ ሽማግሌ በዚህ አገኘች። እሱን የት ነው የጌታዬ መስቀል የተቀበረበት አሳየኝ ብላ ብትጠይቀው አይሁዳውያን ተማምለው ነው ማንም ሰው እንዳያሳይ ይህንን ቦታ ለክርስቲያኖች ሰው እንዳያሳይ ተማምለው ነው የቀበሩት። ሁለት ተራሮች ነበሩ። በሁለት ተራሮች መካከል ጉድጓድ አርቀው ቆፍረው ቀብረው በዛ ላይ የቤቱን ኩስታሪ የቤቱን ጥራጊ በዚህ ቦታ ላይ ማንኛውም የነሱ ወገን ቆሻሻውን በዚህ ቦታ ላይ እንዲደፋ አድርገዋል፣ እንዲጥል አድርገዋል። ከሁለቱ ተራሮች ሶስተኛ ተራራ አክሏል ማለት ነው ይህ ቦታ። ከዚህ በኋላ እሌኒ ንግሥት በ325 እዚህ ቦታ ላይ መጥታ መስቀሉን አስቆፍራ በዚህ ቦታ ላይ አውጥተዋለች። በጌታችን በመድኃኒታችን በኢየሱስ ክርስቶስ በቀኙና በግራው ተሰቅለው የነበሩ ጥጦስና ዳክርስ ወይም ፈያታይ ዘየማንና ፈያታይ ዘጸጋም የሚባሉ ወንበዴዎች ነበሩ። የእነሱ መስቀል በላይ ነበር የተሰቀለው። የጌታችን መስቀል ግን በታች ነበር የተሰቀለው የተቀበረው። እሌኒ ንግሥት መስከረም 16 ቀን ማለት ነው ዛሬ በዓሉን በምናከብርበት ዋዜማ በዚህ ቦታ ላይ ማስቆፈር ጀምራለች። መጋቢት 10 ቀን የክርስቶስ መስቀሉን አግኝተዋለች ማለት ነው። በዚህ ቦታ ላይ የሁለቱ ወንበዴዎች መስቀል መጀመሪያ ሲገኝ ድዌ አልፈውስ ብሏል፣ ገቢረ ተአምራት አላደርግ ብሏል። የጌታዬ መስቀል ገና ነው ጨምራችሁ ቆፍሩ ስትል ጨምረው ቆፍረው ከታች መስቀሉን ሲያገኙት መስቀሉ ከመስቀሉ ብርሃን ወጥቷል። ድውያን ተፈውሰውበታል፣ ሙታን ሁሉ ተነስተውበታል። እሌኒ ንግሥት ኤውልሃ የጌታዬ መስቀል ይሄ ነው ብላ ገቢረ ተአምራቱን አይታ ብርሃን ከመስቀሉ መውጣቱን አይታ ተረድታ ኤውልሃ የጌታዬ መስቀል ይሄ ነው ብላ ተናግራለች። እዮሃ የሚለው ከእሌኒ ንግሥት የተወሰደ ቃል ነው። ኤውልሃ የጌታዬ መስቀል ይህ ነው ብላ በትክክል የጌታችን የተሰቀለበት ነገረ ድህነቱ የተፈጸመበት መስቀሉ መገኘቱን ያበሰረችበት ቃል ነው። እዮሃ አበባዬ መስከረም ጠባዬ እያልን እኛ በኢትዮጵያ የምንናገረው ቃል የምንጠቀመው ቃል እሌኒ ንግሥት መስቀሉን አስቆፍራ ካስገኘች በኋላ የተናገረችው ቃል ነው ማለት ነው። የት መጣው? ከእሌኒ ነው ወይም ከዚህ ቦታ ላይ ነው የተወሰደው ማለት ነው። ከዚህ በኋላ እሌኒ ንግሥት በዚህ ቦታ ላይ በ326 ቤተ መቅደስ ማሰራት ጀምራለች። በ335 ይሄንንና በአካባቢው ያሉ ቅዱሳት መካናቱን አሰርታ አስጨርሰዋለች።
ይህንን ቦታ ከአምስቱ five Oriental Churches የሚባሉ አምስቱ እህት አብያተ ክርስቲያናት፣ የምስራቅ እህት አብያተ ክርስቲያናት የተባሉ ከነሱ መካከል አምስተኛዋ ኢትዮጵያ ነበረች። ኢትዮጵያ፣ አርመኒያ፣ ህንድ፣ ሶሪያና አሌክሳንድሪያ እነዚህ አምስቱ የምስራቅ አብያተ ክርስቲያናት በዶግማ የሚመሳሰሉ እህት አብያተ ክርስቲያናት ናቸው። ለነዚህ ስታከፋፍል ይህንን የመስቀሉን ቤተ መቅደስ ለኛ ለኢትዮጵያውያን ሰጥታናለች ማለት ነው። እንግዲህ ኢየሱስ ክርስቶስ የተሰቀለበት መስቀሉ ወደ ሀገራችን ወደ ኢትዮጵያም ገብቶልናል። ወደ ሀገራችንም የገባው መስከረም 16 ቀን ሲሆን በግሸን አምባ ላይ በአምባሰል አውራጃ በወሎ ክፍለ ግዛት ውስጥ በግሸን ተራራ ላይ በመስቀለኛ ተራራ ላይ መስቀሉ እንዲያርፍ ለአጼ ዘርዓ ያዕቆብ ተነግሯቸው እዛ ቦታ ላይ ቤተ መቅደስ እግዚአብሔር አብ ቤተ መቅደስ በመስቀለኛ ቅርጽ አሰርተው እዛ ቦታ ላይ ቤተ መቅደሱን በመስከረም 21 ቀን አስመርቀውታል ማለት ነው። መስከረም 16 ቀን በ17 ማለት ነው መስቀሉ ቁፋሮው የተገኘበት፣ መጋቢት 10 ቀን መስቀሉ የተገኘበት፣ 16 ዛሬ የምናከብረው ዋዜማ የመስከረም 16 መስቀሉ መቆፈር የተጀመረበትና ከብዙ ዓመት የቤተ መቅደሱ መሰራት በኋላ የቤተ መቅደሱም ምረቃ የተከናወነበት፣ ቤተ መቅደሱ ተሰርቶ ታንጾ አልቆ ቅዳሴ ቤቱ የተከበረበት ማለት ነውና በዚህ ቦታ ላይ እንግዲህ በሀገራችን በኢትዮጵያ ዛሬ መስቀል እያልን የምናከብረው በዓል መነሻው ይህ ቦታ ነው ማለት ነው። ይህ አሁን ያለንበት ቦታ እሌኒ መስቀሉን አስቆፍራ ያስገኘችበት ቤተ መቅደሱን የመስቀሉንና ሌሎቹንም ተያያዥ ታሪክ ያላቸውን ቦታዎች ያሰራችበት ብዙ ዓመት ኢትዮጵያውያን ስንገለገልበት የኖርንበት ከዚህ እኛ ካለንበት በላይ የኢትዮጵያ ገዳም የዴር ሱልጣን ገዳም የሚገኝበት የመስቀሉ በዓል በዛሬውም ዕለት በድምቀት ከዓለም በመጡ ኢትዮጵያውያንና እዚሁ በእስራኤል ምድር በኢየሩሳሌም ከተማ የሚኖሩ ኢትዮጵያውያን መጥተው የሚያከብሩበት ታላቅ ታሪካዊ ገዳማችን ሃይማኖታዊ ቦታችን ነው ማለት ነው። እንግዲህ የመስቀሉን በዓል የመስቀሉን የት መጣ የመስቀሉን ስሮ ታሪክ ይሄንን ያህል ከተነጋገርን እኛ ኢትዮጵያውያን ከመስቀሉ ጋር ያለን ፍቅር እንዴት ነው? የመስቀሉ በዓል በተለይ በሀገራችን በኢትዮጵያ የሃይማኖት በዓል ብቻ አይደለም፣ ብሔራዊ በዓል ነው፣ ሀገራዊ በዓል ነው። ከሃይማኖት ጋር ብቻ የሚያያዝ በዓል አይደለም። ይህንን በዓል የምናከብረው መስቀል ኃይላችን ነው ብለን ነው። በተለይ ለዓለም ኃይሏ እግዚአብሔር ነው። እግዚአብሔር ደግሞ ኃይሉን የገለጸው በመስቀሉ ላይ ነው። በመስቀሉ ላይ ተሰቅሎ እሱ እየሞተ ሌላውን ያዳነበት መሳሪያ ነው መስቀል ማለት። እርሱ ሞቶ እኛን ያዳነበት መሳሪያ መስቀል ነው። እኛም ኢትዮጵያውያን በብዙ ዘመናት ሀገራችን በጠላት እየተወረረች የዳነችበትና ጠላቷን ድል የነሳችበት ትልቁ መሳሪያዋ ጸሎት ነው። ትልቁ መሳሪያዋ ይህ ነገረ መስቀሉ ነው። ካህናት አባቶቻችን ታቦቱን ተሸክመው መስቀሉን ይዘው በመስቀል እየባረኩ አዎ የጦር ኃይሉን እያበረታቱ ሀገራችን ከጠላት ከውጭ ወራሪ አድነው ዳር ድንበሯን ጠብቀው አቆይተውልናል ማለት ነው። ዛሬም መስቀሉን ስናከብር መስቀሉ ኃይላችን ነው ብለን የምናምን ከሆነ እኛ ኃይል አጥተናል፣ ኃይላችን ተበታትኗል። ኢትዮጵያ በዓለም ላይ ከታወቁት ሀያላን ሀገሮች አንዷ ነበረች። ራሷን ችላ ሌላውንም ዓለም በኢኮኖሚ፣ በእውቀት፣ በጥበብ የምትረዳ ዓለም እንደሆነች የታሪክ መዛግብት አስቀምጠውልናል። ታሪክ አዋቂዎች ምሁራንም ያስተምሩናል ማለት ነው። ምድር ዘከነአን እየተባለች እስካሁን ድረስ የተስፋይቱ ምድር እያለች የምትጠራውም በኢትዮጵያውያን የተነሳ ነው። ኢትዮጵያውያን እዚህ ኢየሩሳሌም ድረስ መጥተው ከ3000 ዓመት በላይ ታሪክ አስመዝግበው እስካሁን ድረስ ታሪካችን ተይዞ የሚገኘው ያ የበፊቱ የነበረው ኃይላችን ዛሬ ደክሟል፣ ዛሬ ጠፍቷል፣ ዛሬ ተበታትኗል። መስቀሉ ኃይላችን ነው ካልን፣ መስቀሉን ኃይላችን ነው ብለን ካከበርን ኃይል የሚኖረው በፍቅር ነው። ኃይል የሚኖረው በአንድነት ነው።
ኃይል የሚኖረው እውነተኛ ኢትዮጵያዊነት ስሜት ሲኖረን ብቻ ነው። ያ እውነተኛው ኢትዮጵያዊነት ስሜታችን ከችግር አኳያ፣ ከተለያዩ ሁኔታዎች አኳያ ተበታትኗል። ዛሬ ጠፍቷል ማለት እስከምንችልበት ደረጃ ላይ ደርሰናል። ይሄንን ቃል ይሄንን ድምፅ እንኳን ለማሰማት ያለንበት ቦታ ቅድስት ሀገር ኢየሩሳሌም ቢሆንም ብዙ ጊዜ ኃይል አልነበረንም። ይህ መልእክት ለሚተላለፍላችሁ ኢትዮጵያውያን በሙሉ እግዚአብሔር የሚጠይቀን አንድ ነገር ይኖራል። ነብር እንኳን ዝንጉርጉርነቱን ቢቀይር ኢትዮጵያዊን ግን መልኩን አይቀይርም ብሎ እግዚአብሔር በነቢዩ ላይ አድሮ ተናግሮናል። ኢትዮጵያዊ ኢትዮጵያዊነቱን በገንዘብ አይለውጥም። ኢትዮጵያዊ ኢትዮጵያዊነቱን በጥቅም አይሸጥም። ኢትዮጵያዊ ኢትዮጵያዊነቱን ምንም ቢሆን ጉድጓድ ውስጥም ሆኖ፣ ስደትም ላይ ሆኖ፣ በችግርም ቦታ ሆኖ፣ በእስር ቤትም ሆኖ፣ በተለያየ ተጽዕኖዎች ውስጥም ወድቆ ኢትዮጵያዊነቱን አይረሳም። የአባቶችን አደራ ሲያስታውስ ይኖራል። ጊዜ፣ አቅም፣ ቦታ ሲያጋጥመውም የአባቶቹን ታሪክ መልሶ ያነሳል። እንግዲህ አባቱን የማይመስል ልጅ አይወለድ እንደሚሉ አባቶቻችን፣ አባቶቻችን ያቆዩልን የመስቀሉ ፍቅርም እንዲኖረን ያደረጉን እነ አፄ ዳዊት አዎ ከግብፅ ወስደው ከዚህ ከእስራኤል ድረስ ወስደው መስቀሉን እነ አፄ ዘርዓ ያዕቆብ በግሸን ደብረ ከርቤ ላይ ቤተ ክርስቲያን አሰርተው በዛ አስቀምጠው ለትውልዱ እንዳይጠፋ ታሪኩ ኃይሉ በሀገራችን እንዲኖር የመስቀሉ ኃይል ይሄንን ታሪክ አስረክበውናል። ዛሬ ግን የመስቀሉ ኃይል ከፈለግነው ከእኛ ጠፋ ማለት ባንችልም መጠቀም ግን አልቻልንም። አገራችን በተለያየ ምክንያት በደዌ፣ በእርዛት፣ በረሃብ፣ በጥማት፣ በስደት ኃይሏን ያጣችበት ዘመን ጊዜ ስለሆነ ይህንን የእግዚአብሔር ኃይል የተገለጸበትን መስቀል ተሸክመን የመስቀሉን በዓል ስናከብር የነበረውን ክብራችንን እግዚአብሔር እንዲመልስልን እየተማጸንን በፍቅርና በሰላም አንድ እየሆንን በስደት ያለንም ነገ ከስደት ተመልሰን በሀገራችን ክብራችንን ጠብቀን ራሳችንን ጠብቀን እንደምንኖር ተስፋ እያደረግን በሀገራችን በኢትዮጵያ ያላችሁም ሀገራችሁን በጸሎት እያስታወሳችሁ ከሕዝባችሁ ጋር በአንድ ላይ በፍቅር ያገኛችሁትን እየበላችሁ እየጠጣችሁ ድሆችን የተቸገሩትን እያያችሁ የእግዚአብሔርን ስራ እየሰራችሁ በህብረትና በፍቅር ሆናችሁ የመስቀሉን በዓል እንድታከብሩ በእግዚአብሔር ስም እንጠይቃችኋለን። እግዚአብሔር አምላክ በመስቀሉ ኃይል የሀገራችንን ጠላት ድል ያድርግልን። የሀገራችን ጠላት ብዙ ነው። ድህነቱ ጠላት ነው። ዳር ድንበሯን በመውረር በመቀራመት በጠላትነት የተነሱባትን በየጊዜው የሀገራችን ጠላቶች ናቸው። ይህ ሁሉ የመጣብን እንግዲህ አንድ ካለመሆንና ኢትዮጵያዊነታችን ካለማስታወስ የተነሳ በመሆኑ ወደ ቀደመው ወደ አባቶቻችን ወኔ ተመልሰን ኢትዮጵያዊነታችንን አስታውሰን የእግዚአብሔር ሕዝቦች መሆናችንን ተገንዝበን እግዚአብሔር ከእኛና ከሀገራችን ጋር እንዲኖርልን ኃይሉን ብርታቱን እንዲሰጠን የመስቀሉንም በዓል የበረከት፣ የአንድነት፣ የፍቅርና የስምምነት በዓል እንዲያደርግልን እየተማጸንን በዚህ በቅዱሱ ቦታ ላይ መስቀሉ ተቆፍሮ በወጣበት ቦታ ላይ የመስቀሉ በዓል በሚከበርበት ለመጀመሪያ በተከበረበት ቦታ ላይ ሆነን ይሄንን መልእክት ይሄንን ጸሎት ስናስተላልፍላችሁ እግዚአብሔር አምላክ ኃይሉን ብርታቱን ፍቅሩን አንድነቱን ሰጥቶን ከሚቀጥለው ዓመት ደግሞ በሰላም በጤና በሕይወት ደርሰን የመስቀሉን በዓል እንድናከብር የአምላካችን ቅዱስ ፈቃዱ ይሁንልን። የአባቶቻችን ርትዕት ሃይማኖታቸው ጸሎታቸው ከሁላችን ጋር ትሁንልን። የእመቤታችን የቅድስት ድንግል ማርያም አማላጅነቷ ረድኤቷ በእኛ ላይ ይደርልን። ነገረ መስቀሉ ኃይለ መስቀሉ ለምናምን ለእኛ ኃይላችን መሆኑን ተረድተን መልካም የመስቀል በዓል እንዲሆንልን ለሁላችንም እግዚአብሔር አምላክ መልካም የመስቀል በዓል እንዲያደርግልን ምኞታችን እንገልጻለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለመስቀሉ ክቡር አሜን።
መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። የጥል ግድግዳ የፈረሰበት፣ ሰው ከእግዚአብሔር ጋር የታረቀበት፣ የእግዚአብሔር ልጅ የነገሰበት፣ የሞት አበጋዝ የወደቀበት፣ እሰይ እልል በሉ ተገኘ መስቀሉ።